በአዲሱ የተጨማሪ እሴት ታክስ አዋጅ ወይም ቫት ላይ ከተካተቱትና ትኩረት ከሚስቡ ነገሮች ውስጥ ከታክስ ነፃ ወይም ከቫቱ ነፃ የሆኑ አቅርቦቶች ውስጥ ተጨማሪ ማብራሪያ እየጠበቀ የሚገኘው ስለ የኤሌክትሪክ ኃይልና የውሃ አቅርቦት ላይ የጸደቀው አንዱ ነው። በዚሁ መሰረት በገንዘብ ሚኒስቴር በሚወሰነው ወርሃዊ ፍጆታ ያልበለጠ የኤሌክትሪክ ኃይልና የውሃ አቅርቦት ላይ ወደፊት ቫት የሚከፈልበት መሆኑ ታውቋል። በባለፈው አዋጅ ወይም በተሻረው አዋጅ ላይ ግን እነዚህ ሁለቱ አቅርቦቶች የኤሌክትሪክ ኃይልም ሆነ የውሃ አቅርቦት ወርሃዊ ፍጆታ ላይ ከቫቱ ነፃ የነበሩ መሆኑን ልብ ይላሉ። በዚሁ መሰረት ይህ ማሻሻያ ያስፈለገበትን ገቢዎች በስሩ ላሉ ቅርንጫፍ ጽሕፈት ቤቱ በገለጸበት ሰነድ ላይ ሀሳቡን እንደወረደ ከታች የምናቀርብ ሲሆን፣ ይህ ሰነድ ግን አዳዲስ ድንጋጌዎችን ለማመላከት እንጂ በራሱ ሕግ እንዳልሆነ መስሪያ ቤቱ ገልጿል። በመሆኑ ከላይ የተጠቀሰውን ነገር እንደወረደ ለማቅረብ ያህል እንዲህ ይላል። የኤሌክትሪክና የውሃ አቅርቦቶች ከታክሱ ነፃ ተደርጎ የነበረው አነስተኛ ገቢ ያለው የህብረተሰብ ክፍል ያለበትን የወጪ ጫና ለማርገብ ሲባል ነበር ይለናል። ይህ ማለት በባለፈው አዋጅ ላይ የተጠቀሰው ማለት ነው። ይህንንም ሲቀጥል ሰነዱ ይሁን እንጂ ኤሌክትሪክና ውሃ በብዛት የሚጠቀሙ የመክፈል አቅም ያለው የህብረተሰብ ክፍል በመሆኑ የተሰጠው መብት ይበልጥ ተጠቃሚ የሆነው የህብረተሰብ ክፍል ነው ይለናል። ይህ የህብረተሰብ ክፍል ደግሞ ታክሱ የሚያስከትልበት የወጪ ጫና የሌለ በመሆኑ ድጋፉ ትርጉም ያለው አይደለም በማለት ይዘረዝርና ማጠቃለያው ላይ በመሆኑ ድጋፉ ታሳቢ ያደረገውን የህብረተሰብ ክፍል ብቻ የሚጠቅም መልኩ ማስተካከያ ማድረግ አስፈላጊ ይሆናል። በዚህ መሰረት ከታክሱ ነፃ የመሆን መብት ተጠቃሚ የሚሆኑት የገንዘብ ሚኒስቴር ወደፊት በሚያወጣው መመሪያ ከሚወስነው በታች የኤሌክትሪክና የውሃ ፍጆታ ያላቸው እንዲሆኑ ተደርጓል። በመሆኑም ድጋፉ ታሳቢ ያደረገውን የህብረተሰብ ክፍል ብቻ የሚጠቅም መልኩ ማስተካከያ ማድረግ አስፈላጊ ይሆናል። በዚሁ መሰረት ከታክሱ ነፃ የሚሆኑት መብት ተጠቃሚ የሚሆኑት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወስነው በታች የኤሌክትሪክና የውሃ ፍጆታ ያላቸውን ብቻ እንዲሆኑ ተደንግጓል በማለት ሰነዱ ያብራራል። በድጋሚ ሰነዱን ለሚመለከታቸው የስራ ክፍሎች የተጻፈ ሲሆን እንደ ህግና እንደ ህግ እንደማያገለግል መስሪያ ቤቱ ግልጽ አድርጓል ማለት ነው።